በበጀት ዓመቱ ከ29 ሺህ ቶን በላይ አሳ መመረቱን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታወቀ። በክልሉ ለአሳ ሀብት ልማት የሚውሉ ከ50 በላይ አነስተኛ ሐይቆች፣ ወንዞችና ግድቦች ይገኛሉ። በዚህ ጉዳይ ላይ ዘጋቢያችን አሻግሬ መንገሻ ከአሳ ሀብት ልማት ባለሙያ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
የአሳ ግብርና ላይ ከ2000 በላይ የሚሆኑ አርሶ አደሮች በአሳ ግብርና አሳን እያመረቱ ለገበያ የሚያቀርቡበት ሁኔታ አለ ማለት ነው። ስለዚህ ከዚህ አኳያ ስናየው ክልሉ በተፈጥሮ በሚገኙ ሐይቆች፣ ወንዞችና ግድቦች ላይ ብቻ ከ30 ሺህ እስከ 40 ሺህ ቶን አካባቢ የሚሆን አሳ በአመት ሊመረት እንደሚችል ጥናቶች ያሳያሉ። እኛ ባለን አሁን አፈጻጸም ወይም እስከዚህ እስከ ግንቦት ወር መጨረሻ ድረስ ወደ 29 ሺህ ቶን አካባቢ የሚሆን አሳ በተፈጥሮ ባሉ ሐይቆች፣ ወንዞችና ግድቦች ላይ ተመርቶ ለገበያ ወይም ለህብረተሰቡ ተጠቃሚ ማድረግ የቻልንበት ሁኔታ አለ ማለት ነው። እንግዲህ ከአሳ ዝርያ አኳያ እንደ ክልል በስፋት ገበያ ላይ ወይም ተመርተው ለገበያ እየቀረቡ ያሉ የአሳ ዝርያዎችን ስናይ የመጀመሪያው ወይም ትልቁን ቁጥር የሚይዘው የቀረሶ ወይም ትላፒያ ብለን የምንጠራው የአሳ ዝርያ ነው። ይሄ የአሳ ዝርያ በተለይ ቆላ አካባቢ ወይም ሞቃት በሆኑ የውሃ አካላት ላይ የምናገኘውና ቅድም ስጠቅሳቸው በነበሩ ግድቦች ላይ፣ ሐይቆች ላይ፣ ወንዞች ላይ በስፋት ወይም ከፍተኛውን ቁጥር ይዞ የምናገኘው ነው ማለት ነው። በሁለተኛ ደረጃ እንዲሁም በሞቃት አካባቢ ልናገኘው የምንችለው የቀይ አሳ ወይም አምባዛ ብለን የምንጠራውን የአሳ ዝርያ ነው። እሱም ቢሆን በሁለተኛ ደረጃ በስፋት እየተመረተ ለገበያ የሚቀርብበት ሁኔታ አለ ማለት ነው። ሶስተኛው የነጭ አሳ ዝርያ ብለን የምንጠራው ነው። በተለይ እዚህ ጣና ሐይቅ አካባቢ ላይ በስፋት የሚመረት የአሳ ዝርያ ነው። እሱም እንዲሁ በሶስተኛ ደረጃ ቁጥሩን ይዞ ይገኛል ማለት ነው። ከዛ ወደ ደጋ አካባቢ ወይም ከአለን ደጋ አካባቢ ባሉ ሐይቆች፣ ግድቦች አካባቢ ደግሞ የዱባ አሳ ወይም ካርፕ ብለን የምንጠራው የአሳ ዝርያ ተመርቶ ለገበያ እየዋለ ያለበት ሁኔታ ነው ያለ። በመጨረሻም በትንሽ ቁጥርም ቢሆን ቤዞ ብለን የምንጠራት የአሳ ዝርያም እንዲሁ ከሐይቆች እየተመረተች ለገበያ የምትውልበት ሁኔታ አለ ማለት ነው። ስለዚህ ከዝርያቸውን ከመጠበቅ አኳያ እንግዲህ ቀያ ካርፕን ወይም ዱባሳን እና ቀረሶን በሰው ሰራሽ ዘዴ አስፈልፍሎ ወደ ሐይቆች ወደ ግድቦች የመጨመር የማባዛት ስራዎች እንደ ተቋም እየተሰሩ ነው። የመጀመሪያው በተፈጥሮ የሚገኙ የውሃ አካላት የአሳ ምርት ሳይቀንስ በዘላቂነት እንዲቀጥል የማድረግ ስራ በትኩረት ይሰራል ማለት ነው። የአሳ ወይም ለተለያየ ዓላማ ተብለው ተገንብተው ነገር ግን አሳ ያልተጨመረባቸውን ግድቦች በመለየት ለዛ ግድብ ተስማሚውን የአሳ ጫጩት የመጨመርና የማባዛት ስራ ይሰራል ማለት ነው።